ለእኔ ለትንሽ ባሪያው ተናጋሪ አንደበትን ለእናንተ የምትሰሙበትን እዝነ ልቦና በምንሰማው ሕያው ቃል 30ና 60 100 መልካም ፍሬ እንድናፈራበት አምላካችን እግዚአብሔር ሁላችን ይርዳል። የእግዚአብሔርን መንገድ ጥረጉ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3። የእግዚአብሔርን መንገድ ጥረጉ። እንደ አምላካችን ለእግዚአብሔር መልካም ፈቃድ በዚህ ኃይለ ቃል ላይ እናርፋለን። ቃሉን ስንሰማ እንጽናናለን። ቃሉን ስንሰማ እንበረታለን። ቃሉን ስንሰማ ጉልበት እናገኛለን። የእግዚአብሔር ቃል ሕይወት ስለሆነ፣ የእግዚአብሔር ቃል እረፍት ስለሆነ፣ የእግዚአብሔር ቃል ሰላም ስለሆነ፣ ይልቁንም በወንጌላችን ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደነገረን ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በምግብ ብቻ ምን አይልም አይኖርም እንዳለው ነፍሳችን እንደ ዋላ በመጠማት በመራብ ሕያው ቃሉን ልትናፍቅ ይገባል። ዋላ ወደ ውሃ ምንጭ እንደምትናፍቅ ቃሉን ለመስማት እኛም ልናፍቅ ይገባል። ያለዚህ የነፍስ ምግብ ስጋችን መቆም አይችልም። ስጋውያን ስላልሆንን ስል ሰው አይደለንም እያልኩ አይደለም። የነፍሳችንን ቤዛ ስለምናውቅ፣ ለነፍሳችን የሚረባውና የሚጠቅመውን ስለምናውቅ ያለ ሕያው ቃሉ ረፍት የለም፣ ያለ ሕያው ቃሉ ማደግ የለም። ለዚህ ነው ሐዋርያው ቅዱስ ጴጥሮስ በመልእክቱ ምዕራፍ 2 ቁጥር 1 ላይ ኃጢአትና ክፋትን ርኩሰትና በደልን ትታችሁ ዛሬ እንደተወለዱ ሕፃናት የቃሉን ወተት ተመኙ ይላል። የቃሉን ወተት ምን በሉ? የእግዚአብሔር ቃል ማደጊያችን ነው፣ መጎልመሻችን ነው፣ መጎርመሳችን ነው። እንጎለምሳለን በሕያው ቃሉ፣ እንጎለምሳለን በሕያው ቃሉ። ስለዚህ ዛሬ እንደተወለዱ ሕፃናት አለ ጴጥሮስ የቃሉን ወተት ምን በሉ ተመኙ። የተፈጥሮ ጉዳይ እኮ ግርም ይላል። የተወለዱ ሕፃናቶቻችን ከእናታቸው ደረት ተጠግተው ማንም ነግሯቸው ማንም አስተምሯቸው አይደለም። በዛች በትንሿ ከንፈራቸው ከእናታቸው ወደምትገኘዋን ወተት ጠግበው ሆዳቸውን ሞልተው ለመተኛት ይፈላለጋሉ። ሲከለከሉ ያለቅሳሉ። ያችን ሲያገኙ ደግሞ ዝም ይላሉ። ዛሬ እንደተወለዱ ሕፃናት አለ ጴጥሮስ የቃሉን ወተት ምን በሉ ተመኙ። የቃሉ ወተት በመቅደሱ ዘወትር እንደ ጠል ይንጠባጠባል። የቃሉ ወተት በመቅደሱ ዘወትር ሳይቋረጥ እንደ ዝናብ ይፈሳል። ራዕየ ዮሐንስ ምዕራፍ 22 ቁጥር 1 ላይ የሚነግረን ይህንን ነው። ከመቅደሱ ስር ከመቅደሱ ውስጥ እንደ ነጭ ብርሌ የሚያንጸባርቅ የሕይወት ወንዝ አሳየኝ ይላል። ተመልከቱ፣ ምን አሳየኝ? የሕይወት ወንዝ ሳያቋርጥ ዘመኑን ሙሉ የሚፈስ እረፍት የሌለው ውሃው ይፈሳል አለ ባለራዕዩ ቅዱስ ዮሐንስ። ደግሞ ያምራል፣ ቅልቅል የለበትም። የሰው ስራ አይደለም፣ ከሰው ልብ የመነጨ አይደለም፣ የመንፈስ ቅዱስ ስራ ስለሆነ እንደ ነጭ ብርሌ የሚያንጸባርቅ የሕይወት ወንዝ አየሁ ይላል። ወንዙም እየፈሰሰ በግራና በቀኝ 12 የሚያምሩ ዛፎች ነበሩና እነሱን አለመለመ ይላል። አለመለማቸው። ወንዙ የሚፈሰው ውሃ 12ቱን ዛፎች አለመለማቸው። ለምለም ብቻ አልነበሩም፣ ፍሬያማ ነበሩ እነዛ ዛፎች። ፍሬያቸው ይላል ስታነቡት መጽሐፍ ቅዱስን ለአሕዛብ መፈወሻ ነበረ፣ ቅጠላቸው ለአሕዛብ መፈወሻ ነበረ ይላል። ከመቅደሱ የሚፈሰውን የሕይወት ወንዝ የጠጡ 12 ዛፎች የተባሉ 12ቱ ቅዱሳን ሐዋርያት ናቸው። በስብከታቸው አልጫውን ዓለም ያጣፍጡ፣ በስብከታቸው ጎደሎን የሞሉ፣ በስብከታቸው ጨለማውን ዓለም እናንተ ዓለም ብርሃን ናችሁ ብሎ ክርስቶስ ነግሯቸው ያበሩ ቅዱሳን ሐዋርያት ናቸው። እኛ ደግሞ የማን ልጆች ነን? የቅዱሳን ሐዋርያት ልጆች ነን። የቅዱሳን ሐዋርያት ልጆች የእነሱ ልጆች ስለሆንን ከመቅደሱ የሚፈሰውን ውሃ በእነሱ በኩል ጠጥተን ፍሬ ልናፈራ። ክርስቲያኖች በውሃ ዳር የተተከላችሁ ዛፎች ናችሁ ተብለናል። ምን ተብለናል? በውሃ ዳር የተተከላችሁ ዛፎች። በውሃ ዳር የተተከለ ዛፍ ደግሞ ይለናል መዝሙረኛው ልበ አምላክ ቅዱስ ዳዊት በዳዊት መዝሙር መዝሙር 1 ቁጥር 4 ላይ ውሃ ዳር የተተከለ ዛፍ ፍሬ ማፍራት አይችልም ይላል። ውሃ ዳር ማፍራት ካልቻልን እንቆረጣለን። ይሄ ከባድ ነው። የተቸገርነው አሁን ውሃ ዳር ተተክለን ፍሬ ማፍራት አቅቶን ነው። ውሃ ዳር ተተክለን ቅጠል ብቻ ሆነናል። ልክ ኢየሱስ ተርቦ በስጋው በለበሰው ስጋ ተራበ ተብሏል፣ ተኛ ተብሏል። ወደ አንዲት ዛፍ ፍሬ ፍለጋ ሄደ። ዛፏ ታምራለች፣ ልምላሜዋ፣ ውበቷ ልዩ ነው። ሄደ ምን ሊያደርግ? ፍሬ ፈልጎ ሲሄድ ግን ያቺ ቅጠሏ የምታምር ዛፍ ፍሬ አልባ ነበረች። ፍሬ ምንም ቢበረበር ቢፈለግ ጠፋ። ፍሬ አይገኝብሽ ብሎ ረገማት። ያኔ ክው ብላ ደረቀች ይላል። እግዚአብሔር ከዚህ ይሰውረን። ውሃ ዳር ተተክለን ፍሬ ማፍራት ያልቻልን በዝተናል። ከመቅደሱ ስለሚፈሰው ውሃ ጥርጣሬ የለም፣ ጉድለት የለም፣ የተዛነፈ የተጓደለ ነገር የለም። እንደምታስታውሱት በዚህ በታላቁ ካቴድራል 365 ቀን የሚደንቅ አገልግሎት አለ። የሚደንቅ አገልግሎት አለ። ያለማቋረጥ ካህናቱ በሰዓታቱ በማሕሌቱ በኪዳኑ በሊጦን ሁሉንም ስብሐተ ነግሁን ምንም ሳያዛንፉ ቅዳሴውን ምህላውን የሰርኩን ጉባኤ አሟልተው በመቅደሳቸው ለሕይወት ረብ የሆነውን ፍሬ እንድናፈራ የሚያግዘንን የነፍሳችንን መብል ሲመግቡን ይኖራሉ። ቤተ ክርስቲያን በዚህ ምሉ ናት፣ ምንም አትጠየቅም። ስለዚህ እንዳንረገም፣ ቅጠል ብቻ ሆነን እንዳንቀር፣ ፍሬ አልባ ሳንሆን ድንገት የማጨድ ሰዓት ደርሶ ማጭዱ መጥቶ ሳንታጨድ ፍሬ ለማፍራት መታተር መቻል አለብን። ራዕየ ዮሐንስ ምዕራፍ 14 ቁጥር 14 ላይ የማጨድ ሰዓት ደረሰ ይላል። ምን ደረሰ ይላል? የማጨድ ሰዓት ደረሰ። መልአኩም ወጣና እንግዲህ ሰዓቱ ደርሷል፣ ማጭድህን ስደድና እጨድ አለው ይላል። እግዚአብሔር ከዚህ ይሰውረን። የመታጨጃው ሰዓት ሳይደርስ ዛሬ ከመቅደሱ የሚገኘውን እንደ ብርሌ የሚያንጸባርቀውን የሕይወት ወንዝ የምንጠጣ ለፍሬ እንዲያበቃን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። ከመናገርና ከመስማት ካላለፈ ክርስትናችን ካልዘለለ ከፍ ካላለ በፍሬ በሕይወት ካልታየ ክርስትና ሕይወት ስለሆነ በሕይወት የማንተገብረው ከሆነ ከንቱ ልፋት ነው የሚሆነው። እግዚአብሔር ከዚህ ይሰውረን። ለዚህ ነው የእግዚአብሔርን መንገድ ምን በሉ ጥረጉ። ይሄ መጽሐፍ ቅዱስ ክፍል የተነገረው ለጊዜው በኢሳይያስ ትንቢት ለቅዱስ ዮሐንስ ነው። መልእክቱ ግን ለእኛ ነው። ትንቢቱ የተነገረው ለቅዱስ ዮሐንስ መጥምቅ ነው። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውን አስተካክሉ፣ በምድረ በዳ የሚጮህ ሰው ድምፅ ብሎ ነቢየ እግዚአብሔር ኢሳይያስ በትንቢት መነጽር ቅዱስ ዮሐንስ ይመጣ ዘንድ ከእርሱ በኋላ ይመጣ ዘንድ ያለው እርሱ ንጉሥ ክርስቶስ ኢየሱስ እግዚአብሔር እንደሆነ የመሰከረበት ክፍል ነው። በዚህ ትምህርተ ክፍላችን ላይ አጠር አድርገን የምናየውን አንኳር ወይም ፍሬ ነገር ነግራችኋለሁ። አንደኛ የእግዚአብሔር መንገድ ጥረጉ ተብሏል። ያ እግዚአብሔር ኢየሱስ ክርስቶስ እንደሆነ በበለጠ አጉልቶ ማሳየት ነው። ለእኛ ለተዋሕዶ ልጆች የኢየሱስ ክርስቶስ እግዚአብሔርነት ምንም ጥያቄ ምልክት ውስጥ አይገባም፣ አይገባም። እግዚአብሔር ወልድ እንደሆነ የባህሪ አባቱ አብን በመልክ የሚስተካከለው፣ በመልክ የሚመሳሰለው፣ በስልጣን የሚስተካከለው፣ በእቅፉ ያለው አንድያ ልጁ እንደሆነ እናውቃለን። ምንም ጥርጥር የለብንም። ደግሞ አንደራደርም በዚህ ጉዳይ። የኢየሱስ ክርስቶስ እግዚአብሔርነት ለእኛ ለተዋሕዶ ልጆች እረፍት ነው። የኢየሱስ ክርስቶስ አምላክነት፣ ጌትነት፣ ንግስና ለእኛ ምንም አይደለም፣ ብርቃችን አይደለም። እናውቃለን። ልባችን ያረፈበት የተመሰረትንበትና ትከሻው ሰፊ ሆኖ እግዚአብሔር ወልድ ኢየሱስ ክርስቶስ ላይ ያረፍንበት ስለሆነ በመዳፎቹ በእጆቹ መካከል የተቀመጥንበት ስለሆነ ይሄ ለእኛ እረፍት ነው። ክብር ምስጋና ለስሙ ይሁን። በዚሁ ትምህርት ላይ የቅዱስ ዮሐንስ ዓመታዊ ክብረ በዓል ነው፣ የቅዳሴ ቤቱ መታሰቢያ ዛሬ። ይሄ መጥምቀ መለኮት ቅዱስ ዮሐንስ የእግዚአብሔር መንገድ ጠራጊ ተብሏል። ማን ተብሏል? የእግዚአብሔር መንገድ ጠራጊ ተብሏል። አንደኛ የምናየው እግዚአብሔር ኢየሱስ እንደሆነ ባጭሩ፣ ሁለተኛ ደግሞ ቅዱሳን እነማን ናቸው ከተባለ የእግዚአብሔርን መንገድ የሚጠርጉ፣ ጎዳናውን የሚያስተካክሉ፣ እኛን ስለው፣ እኛን ሞርደው፣ እኛን አስተካክለው ለእግዚአብሔር መንግሥት ማቅረብ፣ አጥበው ለእግዚአብሔር መንግሥት ማቅረብ የቅዱሳን ጸጋ እንደሆነ መመልከት ነው። ብዙ ሰዎች ይሄ አልገባቸውም። ቅዱሳን እነማን ናቸው ሲባል ናላቸው የሚዞረው የእግዚአብሔር መንገድ ጠራጊ እንደሆኑ ስላልተረዱ ነው። የእግዚአብሔርን ስራ የሚሰሩ ናቸው ቅዱሳን።
መንፈስ ቅዱስ እንዲህ ብሎ በሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ ተናገረ። እኔ ለወደድኩት እኔ ለመረጥኩት ስራ ይውሉልኝ ዘንድ ለአገልግሎት ይፋጠኑ ዘንድ እከሌ እከሌ ሹሙልኝ ብሎ መንፈስ ቅዱስ በአንጾኪያ በነበረችው ቤተ ክርስቲያን ተናገረ ይላል። ምን በሉልኝ? ሹሙልኝ። ምን ላልኩት ስራ ለእግዚአብሔር እኔ ለወደድኩት ስራ። ቅዱሳን እነማን ናቸው ከተባለ እግዚአብሔር ለወደደው ስራ የተሾሙ። ቅዱሳን እነማን ናቸው ከተባለ እግዚአብሔር ለመረጠው የማዳን ስራ ምክንያት የሆኑ፣ ምክንያተ ድኅን እናታችን እመቤታችን ቅድስት ድንግል ማርያም፣ የሁሉ እመቤት ድንግል ማርያም ዓለምን ለማዳን እግዚአብሔር ወልድ የታየባት የተገለጠባት ምስራቅ ናት። የእግዚአብሔር ስራ በምድር ላይ እንዲገለጥ እንዲታይ በእሷ ስጋ ከእሷ ስጋ ነስቶ ነው ተወልዶ የታደገን። የእግዚአብሔርን ስራ እንዲሰሩ ቅዱሳን ተልከዋል፣ ተመርጧል። መላእክትም ቢሆኑ ስሙ በስማቸው ውስጥ ስላለ በሕልውናቸው ውስጥ ስላለ የእግዚአብሔርን ስራ የሚሰሩ ናቸው። ሚካኤል ስንል ማን እንደ እግዚአብሔር እያለን የስማቸው ትርጉም ራሱ የእግዚአብሔርን ስራ የሚያሳይ። ስለዚህ ድንግል ማርያም ምክንያተ ድኅነሽ ስንል አንዳንድ ሰዎች ቅር ይላቸዋል። የእግዚአብሔርን ስራ የምትሰራ ያ የማይታየው ረቂቁ መለኮት ጎልቶ የታየባት ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት የዘላለሙ ንጉሥ ክርስቶስ ኢየሱስ የታየባት ነች ድንግል ማርያም። ስለዚህ መንፈስ ቅዱስ ምን አለ? በአንጾኪያ በነበረችው ቤተ ክርስቲያን እከሌ እከሌ እከሌን ለዩ፣ ሹሙልኝ፣ ለአገልግሎት አሰማሩልኝ አለ። ስለዚህ ቅዱሳን በሰው ሐሳብ በሰው ምርጫ ወይም በምርጫ ውድድር በፓርላማ የተመረጡ አልሆኑም፣ አይደሉም። በማን የተመረጡ ናቸው? በእግዚአብሔር የተመረጡ ናቸው። በእግዚአብሔር የተመረጡ ናቸው ሲባል ደግሞ ቅድመ ውሳኔ እግዚአብሔር ጋር አለ እያልን አይደለም። በነፃ ፈቃዳቸው ስለሚያውቅ የሰው ልብ ራሳቸውን ለእሱ የሚያስገዙ ንጹሐን እንደሆኑ ስለሚያውቅ መረጣቸው፣ ጠራቸው። ከእነዚህ መካከል ዛሬ የእግዚአብሔርን ስራ ከሚሰሩ ሰዎች መካከል አንዱ መጥምቀ መለኮት ቅዱስ ዮሐንስ ነው። ትንቢት ተነገረለት። በምድረ በዳ የሚጮህ ሰው ድምፅ የእግዚአብሔርን መንገድ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። ለማን? ለአምላካችን። ለአምላካችን ጎዳና በበረሃ አስተካክሉ፣ ሸለቆ ሁሉ ይሙላ፣ ተራራው ኮረብታ ሁሉ ዝቅ ይበል፣ ጠማማው ይቅና፣ ጎድጓዳው ይሙላ፣ ሁሉም ሜዳ ይሁን፣ የእግዚአብሔር ክብር ይገለጥ፣ ሥጋ ለባሹ ሁሉ የእግዚአብሔርን ትድግና ይይ። እግዚአብሔር ይህን ተናግሯል። እግዚአብሔር ይህንን ምን ብሏል? ተናግሯል። ሰው ሁሉ የማንን ትድግና ይይ? የእግዚአብሔርን ትድግና ይይ። ኢሳይያስ ትንቢት የተናገረለት የእግዚአብሔርን መንገድ ጠራጊ የተባለው ቅዱስ ዮሐንስ መጥምቅ ሲሆን ትድግና የባህሪ ገንዘቡ የሆነ እኛ ራሳችንን አዘጋጅተን ለእሱ ለቅድስና የምናቀርብለት ደግሞ እግዚአብሔር ወልድ ማን ነው? ኢየሱስ ክርስቶስ ነው። ይህንን የመጽሐፍ ቅዱስ ክፍል ያዙና ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ጀምራችሁ ያለውን ከ3 ጀምራችሁ ያለውን ያዙና የሉቃስ ወንጌል ምዕራፍ 3 ላይ ስትመጡ በምድረ በዳ የሚጮህ ሰው ድምፅ እያለ በምድረ በዳ እየጮኸ በምድረ በዳ የኖረው መጥምቀ መለኮት ቅዱስ ዮሐንስ እየጮኸ መጣ ይላል። ሉቃስ 3፣ የሉቃስ ወንጌል ምዕራፍ 3 ከቁጥር 6 ጀምሮ መመልከት ትችላላችሁ። ከፍ ብላችሁ ብትመለከቱት ቃሉ የሚያሳርፍ ስለሆነ አይጎዳንም። እነሆ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ በነቢይ ይላል። እንግዲህ ተመልከቱ፣ በነቢዩ ኢሳይያስ መጽሐፍ እንደተጻፈ፣ አሁን ያነበብነው ማለት ነው። እንደተጻፈ እንዲህ ሲል የእግዚአብሔርን መንገድ ጥረጉ፣ ጥርጊያውን አስተካክሉ፣ ጎድጓዳው ሁሉ ይሙላ፣ ተራራውን ኮረብታውን ሁሉ ዝቅ ይበል፣ ሰንካላውም የቀና ጥርጊያ ይሁን፣ ወጣ ገባው መንገድ ይስተካከል፣ ሰው ሁሉ የእግዚአብሔርን ትድግና ይይ። እግዚአብሔር ይህንን ምን ብሏል? ተናግሯል። እግዚአብሔር የላካቸው የእግዚአብሔርን ስራ የሚሰሩ ቅዱሳን እግዚአብሔር የተናገረውን ነው የሚናገሩት። ከራሳቸው አንቅተው ከራሳቸው አፍልቆ የሚናገሩት አንዳች ነገር የለም። ስለ ራሳቸው ክብር አይጨነቁም። ስለ ራሳቸው ዝና ቅንጣት ታክል አያስቡም። በእነርሱ እንዲታይ የሚፈልጉት እግዚአብሔር ነው። በእነርሱ እንዲገለጥ የሚፈልጉት የእግዚአብሔር ትድግና ነው። ብዙ ሰዎች ካለማወቅ የተነሳ ቅዱሳን እግዚአብሔርን እንደሸፈኑት ይናገራሉ። በምን አቅማቸው? በምን ማስረጃ? የድንግል ማርያም ክብር በዝቷል፣ ኢየሱስን ሸፍነውታል፣ ሸፍነዋለች የሚሉ ሞኞች አሉ። በምኑ ገልጣ ሰጠች ልጇን። ፀሐይ ከምስራቅ ስለወጣች ምስራቅ ፀሐይን መከለል ትችላለች? ምስራቅ ምንላት ወደዚህ ያለችው ምስራቅ ፀሐዩን መከለል አትችልም። ፀሐዩን ማፍካት ነው ስራዋ። ፀሐዩን ማጉላት ነው ስራዋ። ቅዱሳን መላእክት ሲከብሩ ዓይናቸው ደም ይለብሳል። ቅድስት ኪዳነ ምሕረት ቃል ኪዳን የተቀበለችበትን ቀን ስናስብ አጋንንት ሲንጫጫ ስሟ ከፍ ሲል ብዙዎች ይጨነቃሉ፣ ዓይናቸው ደም ይለብሳል። በየማህበራዊ ሚዲያውም ሆነ በሚመቻቸው መንገድ ይኸው ላቲ ስብሐት ጣዖት አድርጓት ድንግል ማርያምን ጣዖት እያመለኩ የሁላ ሕዝብ እሷን ለማክበር ወጣ ይላሉ። እሷን ማክበር ልጇን ማክበር ነው። እሷን መውደድ ልጇን መውደድ ነው። እግዚአብሔር ያከበራቸው ቅዱሳኑን የማያከብር የእግዚአብሔር አይደለም። አስቀድሞ የልጁን መልክ እንዲመስሉ የወሰናቸውን ጠርቷቸዋል። የጠራቸውን አጽድቋቸዋል። ያጸደቃቸውን አክብሯቸዋል። እሱ ያከበራቸውን የማናከብርበት ምክንያት ምንድን ነው? ደግሞስ እናቱን ጠልቶ ልጅን እወዳለሁ ቢል ልጅስ ደስ ይለዋል? ደስ ይለዋል? የምትዋደዱ ጓደኛሞች ብትኖሩ የምትወዱት ጓደኛችሁ ስለ እናታችሁ ክፉ ነገር እናንተ ፊት እንደው ምን ቢኖር እንኳን እናታችሁ ላይ ክፋት የሆነ ነገር ይተነፍሳል? አያደርገውም። ምንም እንከን የማይገኝባት ከሴቶች መካከል ተለይታ ንጽሕት የሆነች ድንግል ማርያም ምን እንከን እናወጣባታለን? ምንስ ምክንያት እናገኝባታለን? ለማማት እሷን እድፍ ጉድፍ እሷ ላይ ለማግኘት ምንድን ነው የምናገኝባት? እመቤታችን ላይ ምን ብለንስ ነው ለልጁ ለክርስቶስ ኢየሱስ እናት ብለን የምናማለት? በምንም ተአምር አያስኬድም። በምንም መንገድ የለውም። ስለዚህ እሱ ያከበራቸው ቅዱሳኑን ማክበር መክበር ነው። አብርሃምን እግዚአብሔር እንዲህ ብሎ ቃል ገባለት፣ የሚያከብሩህን አከብራለሁ፣ የሚባርኩን እባርካለሁ፣ የሚቀድሱን እቀድሳለሁ፣ ለብዙ ዘመን አሳርፋቸዋለሁ ብሎ እግዚአብሔር ለአብርሃም ቃል ገባ። ንግሥቲቱ ድንግል ማርያምን የሚያከብር ይከብራል። ንግሥቲቱ ድንግል ማርያምን የሚወድ በንጉሥ ክርስቶስ ይወደዳል። እሷን መውደዳችን ሕመም የሆነባቸው ሰዎች አሉ። እሷን መውደዳችን ራስ ምታት የሆነባቸው ሰዎች አሉ። ሐዘን የሚቀመጡ አሉ፣ ነጠላቸውን አዘቅዝቀው። አሁን መጣ ዕለቷ እንግዲህ ጥር 21 ሲያብዱ ነበር። የእመቤታችን ክብረ በዓል በመጣ ቁጥር ህዳር 21 ሲያብዱ ነበር። ለምንድን ነው የሚናደዱት? እግዚአብሔር ያከበራቸው ቅዱሳን ልናከብር ይገባል። የእግዚአብሔርን ስራ ለመስራት ከሴቶች መካከል የተለየች ንጽሕት ናት። ከሴቶች መካከል ብቻ አይደለም እመቤታችን፣ ከፍጥረታትም የተለየች ንጽሕት ነች ድንግል ማርያም። እሷን ማክበራችን ክፋት የለውም። ስለዚህ የእግዚአብሔርን ስራ የሚሰሩ ናቸው ቅዱሳን ስንል በሙሉ ልባችን ነው። ታዲያ መጥምቀ መለኮት ቅዱስ ዮሐንስ ከ10 አውራጃ የተሰበሰበውን ሰው ሰብስቦ ምን እያለ መናገር ጀመረ ይላል። ወደ ሕይወታችን እያመጣ ነው። አሁን የእግዚአብሔርን መንገድ ምን በሉ ጥረጉ። ጠማማ ልብ ያለው አለ እዚህ መካከል አለ። እግዚአብሔር እየመጣ ነው። ጉድለታችሁን ሊሞላ፣ እንባችሁን ሊያብስ፣ መከራችሁን ሊያርቅ ይኸው ከኔ በኋላ ከኔ በፊት የነበረው እየመጣ ነው። አስተካክሉ መንገዳችሁን አላቸው። ዛሬ ወይ ነገ የከተማችን ከንቲባ ወይም ደግሞ የኢትዮጵያ ጠቅላይ ሚኒስትር ይመጣል ቢባል በዚህ መንገድ ይመጣል። አይ ይሄኛው ስለሚርቅ በዚህ ጋር በአቋራጭ በኩል ይምጣ ቢባል በዚህ በምናውቃት በድልድያው መምጣት ይችላል። ምን ይሆናል? በፍጥነት ንጉሥ ክርስቶስ ሲመጣማ እንዴታ፣ ወደ ሕይወታችን ሲመጣማ እንዴታ። የጎደለ ልባችን የጎደለብን ብዙ ነገር ቢኖርም ነገር ግን እኛ ለእግዚአብሔር ልባችንን ሰጠን እንድንጠብቅ ስለሚያስፈልግ ጎድጓዳው ይሙላ ተባለ። ጌታ እግዚአብሔር ከኛ የተደላደለ አስፋልት መንገድ፣ ያማረ ፎቅ ህንፃ፣ ዘመናዊ ID6 መኪና ከኛ አይፈልግም። ልጄ ሆይ ልብህን ስጠኝ ነው የሚለው። ልብህን ምን በለኝ? ምን አይነት ደግ ጌታ ነው! ልብህን ስጠኝ። ኦሪት ዘዳግም 6:6 የምነግርህ ቃል በልብህ ያዘው፣ በመንገድ ስትሄድ ተነጋገረው፣ በቤት መቃን እሰረው፣ ስቀለው፣ በእጆች መካከል እሰረው፣ በዓይኖች መካከል ቃሌ እንደ ክታብ ይሁንልህ እንድታርፍበት፣ ሕጌ ለአንተ ለመንገድ መብራት እንዲሆን፣ ትእዛዜ ለመንገድ ፋና እንዲሆን በልብህ ያዘው ይላል እግዚአብሔር። ልባችሁን ስጡኝ የሚለው ለምንም ፈልጎት እንዳይመስላችሁ፣ ቤቱን ሊሰራበት ነው፣ ሊያርፍበት ነው። ስንቶቻችን ለእግዚአብሔር ቤት ለመሆን ተሰርተናል? ስንቶቻችን ለእግዚአብሔር ማረፊያ ሆነናል? መንፈሳዊ ቤት ለመሆን ተሰሩ ይላል ሐዋርያው ቅዱስ ጳውሎስ። ምን ለመሆን ተሰሩ? መንፈሳዊ ቤት ለመሆን ተሰሩ። ቅዱሳን ራሳቸውን ለእግዚአብሔር አዘጋጅተው እኛን ለእግዚአብሔር ማዘጋጀት ነው ስራቸው። ስለዚህ ቅዱስ ዮሐንስ መጥምቅ ስብከቱን ቀጠለ። አዘጋጁ የእግዚአብሔር መንግሥት፣ የእግዚአብሔር መንገድ አዘጋጁ፣ ልቦናችሁን ንጹሕ አድርጉ፣ የቆሸሻችሁ ታጠቡ፣ የረከሳችሁ ተቀደሱ፣ የራቃችሁ ቅረቡ፣ እግዚአብሔር እየመጣ ነው አለ። ይህ ስብከት ዘወትር በእግዚአብሔር ቤት በዚህ በመቅደሱ ይሰበካል። መንግሥተ ሰማያት ቀርባለችና አዘጋጁ የእግዚአብሔርን መንገድ። ዕለት ዕለት በቤተ መቅደሱ ቢያንስ ሁለት ጊዜ ሌሊት ወንጌል ሲነበብ እንዲሁም ኪዳኑ ላይ ቅዳሴ ካለ ደግሞ ተደግሞ የእግዚአብሔር መንግሥት ደርሳለችና ወይም መንግሥተ ሰማያት ቀርባለችና ንስሐ ዕለት ዕለት ይታወጃል። የምናውቀው ነው። ይሄን የመጽሐፍ ቅዱስ ክፍል ሁሌ ይታወጃል። ይሄ እኮ ነው ስብከቱ። የእግዚአብሔር መንገድ አዘጋጁ፣ ንጉሥ ክርስቶስ እየመጣ ነው። እየመጣ ነው ሲባል ገና የምንጠባበቀው ነገር በመካከላችን ያለው። ንጉሱን ለመቀበል ግን ጎስቁለናል። ንጉሱን በሕይወታችን በቤታችን ለማስተናገድ ረክሰናል፣ ቆሽሸናል። በንስሐ እንድንታጠብ የጎደለው ሁሉ ይሙላ አለ። ሰንካላው መንገድ ይስተካከል፣ ተራራው የጎበጠው ነገር ሁሉ የተደላደለ ሜዳ ይሁን። ከዚያስ የእግዚአብሔርን ትድግና እዩ አለ። የማንን ትድግና እዩ አለ? ይሄ ሁሉ የተመሰከረለት እግዚአብሔር ወልድ ኢየሱስ ክርስቶስ እንደሆነ ሲያሳይ ይህን ስብከት ከሰበከ በኋላ ይህንን ድንቅ ስብከት ሲሰብክ ከ10 አውራጃ የተሰበሰበው ሕዝብ ልቡ ተሰበረ። እንዴት ያለ ግሩም ሰባኪ ነው ቅዱስ ዮሐንስ መጥምቅ አለ። በቅድስና ሕይወት የሚመላለሱ አባቶቻችን መምህራን ወንጌል ቅዱሳን ስብከታቸው ረፍት ነው። ስብከታቸው ሕይወት ነው። ስብከታቸው ሰላም ነው። ከነ ቅዱስ ዮሐንስ አፈወርቅ የሚወጣው ሕያው ቃል የሚንበለበል ነደ እሳት መስሎ የሰውን አናት እየሰነጠቀ የሰውን ልብ እየተረተረ ሕዝቡ ሁሉ ከቅዱስ ዮሐንስ አፈወርቅ በሚወጣ ቃል እጁን ለእግዚአብሔር ይሰጥ ነበር ይላል፣ ይማረክ ነበር ይላል። ፍሬ ያለው አገልጋይ እንደዚህ ስለሆነ እግዚአብሔር አምላካችን ፍሬያማ እንድንሆን በቸርነቱ ይርዳን። ፍሬ ያለው ሰባኪ፣ ተሰባኪ፣ ሰማኢ፣ ልቡን ለእግዚአብሔር ያዘጋጀ ሰባኪ ሲኖር በሕያው ቃሉ ፍሬ ያፈራል፣ ይለወጣል። ነፍሱ ትፋፋለች፣ ነፍሱ ትለመልማለች፣ ነፍሱ ፍሬያማ ትሆናለች። ጌታ እግዚአብሔር እንዲህ እንድንሆን በቸርነቱ ይርዳን። መቼ ነው ተናጋሪው እኔ ከራሴ ሲጀምር እንደዚህ ሕይወት ያዘለ በሕይወት የተገለጠ ስብከት ሰብኬ እናንተን መማረክ የምችለው በሕያው ቃሉ? እናንተስ መቼ ነው ከቤተ መቅደሱ በሚፈሰው ሕያው ቃል የምትፋፉት? የያዛችሁትን ክፉ ነገር ጥላችሁ ተስፋችሁን የምትይዙት? ጌታ እግዚአብሔር ኃይልን ይሰጠናል፣ እንችላለን። እናንተ ተስፋ እያስቆረጥኳችሁ አይደለም። ኃይልን በሚሰጠን በክርስቶስ ሁሉን ይቻላል። ተስፋ አንቆርጥም። ቀጠለ ስብከቱ። በሚደንቃችሁ ሁኔታ ህዝቡ ሁሉ እጅ ሰጠ፣ ተማረከ። ከላይ እስከታች የተሰበሰበው ህዝቡ፣ ከላይ እስከታች ስላችሁ በሚኒስቴር ደረጃ በዚያ በትልቁ በቤተ መንግስት የሚሰሩ ባለስልጣናት ነበሩ። በዮርዳኖስ ወንዝ ዙሪያ ህዝቡ ሁሉ በልቡ፣ አዳምጡኝ፣ ህዝቡ ሁሉ በልቡ ቅዱስ ዮሐንስን ምን ብለው አሰቡት መሰላችሁ? ይመጣል የተባለው ነቢይ ይመጣል፣ ይቅርታ፣ ይመጣል የተባለው መሲህ፣ ይመጣል የተባለው ታዳጊ፣ ይመጣል የተባለው እግዚአብሔር በኢሳይያስ ላይ የእግዚአብሔርን መንገድ ጥረጉ ተብሏልና ይኸው እሱ ነው ብሎ ቅዱስ ዮሐንስ ላይ ደመደሙ ይላል። ያዳመጣችሁ ነው። አንተ ማነህ አሉት በልባቸው። ይመጣል የተባልከው ትንቢት የተነገረልህ ሱባዔ የተቆጠረልህ መሲሁ ኢየሱስ ነህ አሉት። በልባቸው እኮ ነው። እግዚአብሔር በሰጣቸው ጸጋ ቅዱሳን የሰውን ልብ ስለሚያውቁ የሚገርም እኮ ነው። ቅዱስ ዮሐንስ የልባቸውን አውቆ ይላል። እመቤታችንን የልብ አውቃ ስንላት ቅር የሚላቸው ሰዎች ለምንድን ነው? ቅዱስ ዮሐንስ መጥምቅም የልባቸውን አውቆ በልባችሁ መሲሁ ክርስቶስ አንተ ነህ ብላችሁኛል፣ ተሳስታችኋል አላቸው። ደነገጡ። ለካ ቅዱሳን እግዚአብሔር በሰጣቸው ጸጋ የሰው ልብን የሰውን ኩላሊት በጸጋ መመርመርና ማወቅ ይችላሉ። አይተናል በመጽሐፍ ቅዱስ በብሉይ ኪዳን በአዲስ ኪዳን። ኤልሳ የተደበቀውን ነገር ሰዎች የሚያለሙትን ቤተ መንግስት ሆነው እሱ ቤት ቁጭ ብሎ ያውቅ ነበር። ከነዚያ እጅ ደግሞ እኒህ የተዶለተላቸውና ሞት የተደገሰላቸውን ሰዎች እንዲያመልጡ ያደርጋቸው ነበረ። እነዛ ሴራቸውን ያስተካክላሉ። አድምተው በደንብ አጥንተው መጥተው እንጨርሳቸዋለን ሲሉ ባዶ ቤት ነው። በአዲስ ኪዳን በብሉይ ኪዳን ብዙ ማየት እንችላለን። ቅዱስ ጴጥሮስ አናንያና ሰጲራ መንፈስ ቅዱስን ለማታለል ሲመጡ በልባቸው የመጡበትን የሐሰት መንገድ አወቀና እንዲመለሱ እንዲጸጸቱ ነገራቸው። እምቢ አሉ። ሁለቱ ሞት ተፈረደባቸው በቅዱስ ጴጥሮስ። ጴጥሮስ እግር ስር ወድቀው ሞቱ ይላል። ቅዱሳን እግዚአብሔር በሰጣቸው ጸጋ ሁሉን ያውቃሉ። ሁሉን ማወቅ የእግዚአብሔር የባህሪ ገንዘብ ሆኖ ሳለ የእርሱ የሆኑ ከእግዚአብሔር የተነሳ ያውቃሉ ስንል ሰዎች ቅር አይበላቸው። በዶኪማስ ቤት ተገኝታ ድንግል ማርያም ጓዳውን አየች ስንል ሰዎች እንዴት ይላሉ? አየች በቃ ጓዳውን። የወይን ጠጁ እንዳለቀ አሳዳሪው መጥቶ አልነገራትም። ጠጅ ጠማቂው መጥቶ አልነገራትም። እንደተዋረዱ አውላላ ሜዳ ላይ ውሃ እንደሆኑ ስላወቁ በጭንቀታቸው መካከል ድንግል ማርያም የልብን አውቃ ልጇ ጋር መጣችና ማንም አልነገራትም። ልጄ ሆይ የወይን ጠጅ እኮ ምን ብሎባችኋል? አልቆባችኋል አለችው። ፍቅር የወይን ጠጅ በቤታችን አልቋል፣ እመቤታችን በምልጇ ታስሞላለን። ጽድቅ የወይን ጠጅ በቤታችን ዝር አልል ብሏል። ድንግል ማርያም በምልጇ ጽድቅ የወይን ጠጅ በሕይወታችን ታስሞላለን። ይህ ነገር ያንገበግባቸዋል ሰዎች። ዮሐንስ የእነሱን ልብ አወቀና ተሳስታችኋል እና ምንድነው የምትለን? እናንተ የምትሉት ታዳጊው እኔ የእሱን መንገድ እንድጠርግ የታዘዝኩት እርሱ እግዚአብሔር ነው፣ ታዳጊ ነው እርሱ። ትድግናውን እንድታዩ መጣችኋል። እናንተ አይደለም እኔ አይደለሁም። እና ከኔ በኋላ የሚመጣ እርሱ ከኔ በፊት የነበረ ነው። የቅዱሳን ምስክርነት ይሄ ነው። እናንተ ከኔ በኋላ የሚመጣው እርሱ ከኔ በፊት ምን ያለ ነው? የነበረ ነው፣ ያለ ነው፣ የሚኖር ነው። እኔ በውሃ አጠምቃችኋለሁ፣ እርሱ በእሳትና በመንፈስ ቅዱስ ያጠምቃችኋል። ዝቅ ብዬ የጫማውን መዛቢያ ወይም የጫማውን ማሰሪያ መፍታት የማይገባኝ ደካማ ፍጥረት ነኝ እኔ። እርሱ ግን መንሽ በእጁ ያለ የሁሉ ንጉሥ የሁሉ ጌታ ልብና ኩላሊትን የሚመረምር አምፃ ዓለማት ፈጣሪ ዓለማት ዓለምን ካለመኖር ወደ መኖር ያመጣ መልሶ ዓለምን ከመኖር ወደ አለመኖር መጠቅለል የሚችል ከኔ በኋላ ይመጣላችኋል አላቸው። ይህንንም ሲናገር ኢየሱስ ክርስቶስ በመካከል መጣ ይላል። እዚህ ስብከት ላይ ኢየሱስ ክርስቶስ እግዚአብሔር አይደለም ለሚሉ ሰዎች 100% መልስ ተሰጠ። ምክንያቱም የእግዚአብሔርን መንገድ ምን ተብሏል? ጠራጊ መንገድ የተጠረገለት እርሱ ማን ነው አለ? እግዚአብሔር ነው። ማን ነው ንገሩኝ? እግዚአብሔር ነው። ኢየሱስ እግዚአብሔር ወልድ ስለሆነ፣ እግዚአብሔር ወልድ ስለሆነ እዚህ ስብከት ላይ ምን አየን? ኢየሱስ ክርስቶስ እግዚአብሔር እንደሆነ። እዚህ ስብከት ላይ ምን አየን? ቅዱሳን እግዚአብሔር በሰጣቸው ጸጋ የሰውን ልብ አውቀው እግዚአብሔርን ስራ የሚሰሩ መሆናቸውን ተመለከተ። በመጨረሻ የተገሰጹትን ሰዎች ያንን ተግሳጽ ወደኛ እንመልስና እናብቃ። ተገሰጹ፣ ሰዎቹ ተገሰጹ። ምን እናድርግ ብለውታል። ልብ በሉ፣ መልሷችኋል። ነቢዩን ወይም ደግሞ ይህንን ትንቢት የተነገረለትን ዮሐንስ መጥምቅን ታዳጊው ነው ብለው ነበር። ከከለከላቸው በኋላ እሺ ምንድን ነው ከኛ የሚጠበቀው? ምን ትለናለህ? ምን ትመክረናለህ? ምን እናድርግ አሉት። እባካችሁ እኔም እናንተ ወደ ቤተ መቅደስ ስንመጣ ጌታ ሆይ ምን እንዳደርግ ትወዳለህ በለው። ምን እንስራ? ምንድን ነው ፈቃድህን በለው። እርግጥ ፈቃዱ የታወቀ ነው፣ ጽድቅ ነው። ለመልካም ነገር እግዚአብሔር ምንጊዜም ፈቃዱ ነው። ልባችንን እንስጠው። ምን እናድርግ ብለው ጠየቁት ቅዱስ ዮሐንስን። ገሰጻቸው። ቅድም እንዳልኳችሁ እነዚህ ሰዎች ከላይ ጀምሮ ባለስልጣናት አሉበት። እንዲህ ብሎ ገሰጻቸው። ነው መጣው ምን እናድርግ አሉት። እናንተ የእፉኝት ልጆች ከሚመጣው መቅሰፍት ከሚመጣው ቁጣ ታመልጡ ዘንድ መጣችኋል። ማን የነገራችሁ? አንዴ መጣችኋል። ከዚያስ እንግዲህ ለንስሐ የሚያበቃ ስራ ስሩ። ምን አላቸው? ወደ ሕይወታችን እናምጣው። ትምህርታችን መደምደሚያ ይሄ ነው።
ለንስሐ የሚገባ ስራ፣ ለንስሐ የሚገባ ፍሬ ምን በሉ አፍሩ። ቅጠል ብቻ አትሁኑ ፍሬያማ ሁኑ እያለ ነው። አብርሃም አባት አለን በማለት አትድኑ፣ አታመልጡ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ማስነሳት እንደሚቻል ነግራችኋለሁ። እነሆ ምሳር ዛፎቹ ስር ተቃጥቷል፣ ተቀምጧል። መልካም ፍሬ የማያፈራውን ዛፍ ሁሉ ይቆርጡታል፣ ወደ እሳትም ይጥሉታል። እሺ እኮ ምንድን ነው የምትለን? ምንድን ነው እንድናደርግ የምትፈልገው ብለው ጠየቁት። ነገር ስሙኝ አላቸው። ሁለት ልብስ ያላችሁ ለሌለው ስጡ። ሁለት ልብስ ያላችሁ ለሌለው አንዱን ምን በሉ፣ ጭንቅ ይሆንብናል። ኮመዲኒ ውስጥ የመላ ብዙ ልብስ የለም ከኛ ጀምሮ። ምንድን ነው እጃችንን የያዘን? ድሮ ልዋጭ ልዋጭ ይመጣ ነበር አለ። እንዲያው ይቀበላሉ ልብስ፣ አሮጌ ልብስ ስጡ አለ። ፍሬ ይሄ ነው። አያችሁ፣ ሁለት ልብስ ያለው አንድ ለሌለው ይስጥ፣ ለሌለው ይስጥ። በብርድ ለሚሰቃየው ይቸረው ይስጠው። ኋላ ክርስቶስ ሲመጣ ከሚጠይቀው ጥያቄ መካከል ታርዤ እርቃኔን ሆኜ ምን አላላችሁኝም ነው፣ አላለበሳችሁኝም፣ አላውቃችሁም። ደግሞ በቀኝ ያሉትን ታርዤ እርቃኔን ሆኜ አልብሳችሁኛልና እናንተ አባቴ ብሩካን ኑ። ፍሬ የተባለው ይሄ ነው። ፍሬ የተባለው ይሄ ነው። ሁለት ልብስ ያለው ለሌለው አንዱን ምን ይበል ይስጥ። የት ነው ያለነው? ሉቃስ 3:10። ቀጠለ። ምግብ ያለውም እንዲሁ ያድርግ። ምግብ ያለውም እንዲሁ ለተራበ ምን ይበል ያብላ፣ ያብላ። ወጡ ተበላሽቶ ከሚደፋ እንጀራው ከሚሸበት ከሚሻግት አድርጓል። የምትችሉትን ነው መጽሐፍ ቅዱስ የምትችሉትን ነው አድርጉ የሚለው። 10 እንጀራ ጋግራችሁ ከልጆቻችሁ ጉሮሮ ላይ አንስታችሁ ሰጣችሁ ልጆቻችሁ ቢራቡ እግዚአብሔር በዚያ አይጠየቅም። የምትችሉትን ግን አድርጉ። ምግብም እንዲሁ ለተራበ አብሉ። ክርስቶስ ዳግም ሲመጣ ተርቤ አላበላችሁኝምና አላውቃችሁም ከኔ ዞር በሉ ይላችኋል። ከዛ እግዚአብሔር ይሰውረን። ተርቤ አብልታችሁኛልና ኑ መንግስቴን ምን በሉ ውረሱ ስለሚል ምግብ ማብላት የእግዚአብሔር መንግስት እንድንወርስ ያበቃል። ቀጠል። ቀራጮችም ሲያጠምቃቸው መጡና መምህር ሆይ እኛስ ምን እናድርግ አሉት። እርሱም ከታዘዛችሁ አትርፋችሁ አትውሰዱ አላቸው። ከታዘዛችሁ አትርፋችሁ ምን አትበሉ አትውሰዱ። ህዝቡን አታማሩ። በታክስ በባት ህዝቡን አታማሩ። ህገ መንግስቱ በሚፈቅደው መንገድ ግድ ነው ቀርጡ። የእግዚአብሔርን ለእግዚአብሔር የቄሳርን አታማሩ ሰውን። በዚህ ስራ የተሰማራችሁ ሰዎች ካላችሁ የእግዚአብሔር ቃል ይህን ይናገራል። መቀበል ግድ ነው። በቃ ይህንን አድርጉ፣ ከታዘዛችሁ አታትርፉ። ጭፍሮችን መጡ። በዚህ በህግ አስከባሪ በሚለው ነው። ጭፍሮችን መጥተው እኛስ ምን እናድርግ አሉት። በደሞዛችሁ ኑሩ እንጂ በማንም ግፍ አትስሩ፣ ማንንም አትቀሙ፣ አትበድሉ አላቸው። በደሞዛችሁ ኑሩ እንጂ ማንንም በማንም ላይ ምን አትበሉ፣ ግፍ አትስሩ፣ ማንንም አትቀሙ፣ አትበድሉ አላቸው። የህግ አካል የህግ አስከባሪ ነን ብላችሁ የሾማችሁን የመረጣችሁን የሚገዛችሁን ህዝብ አታስጨንቁ፣ በህግ ተመላለሱ አላቸው። ዳኞች እዚህ ውስጥ ተካተዋል። በፍርድ ሂደት ላይ ህግ የሚያስከብሩ እነዚህ ሁሉ ጉቦ አትቀበሉ አላቸው። ባጭር ቋንቋ ድሃውን አትበድሉ፣ ፍርድ አታዛቡ፣ ፍርድ አታጓድሉ፣ እውነቱን እውነት ሐሰቱን ሐሰት በሉ። አለበለዚያ አታመልጡም ከቁጣው ምን አትሉም። እግዚአብሔር ተናግሯል። ምሳር ወይም ደግሞ የተሳለ መጥረቢያ ተቀምጧል። የማጨዱ ሰዓት ሲደርስ ቅድም ራእይ 14 ላይ እንዳየነው ምን ትላላችሁ? ማንም ከዚህ አያመልጥም። ማንም ምንም መሆኑ ከዚህ መቅሰፍት ከዚህ መከራ አያስመልጠውም። አያስፈልግም እያልኩ አይደለም። ያ ጉዳይ ያ ስልጣን ያ ስራ በህግ ከተሰራ ግን አንደኛ ድሃውን የተቸገረውን ግፍ የተዋለበትን ፍትህ እንሰጠዋለን። በስጋም በነፍስም እረፍት አለው፣ ሰላም አለው። ነፍሳችንን የምናተርፍበት ትክክለኛ ሚዛን ትክክለኛ ፍርድ የሚፈርድ የህግ አካል ካለ በነፍሱም በስጋውም ከእግዚአብሔር ዘንድ በረከት ያገኛል። ስለዚህ ይህንን አላቸው። እሺ አሉ። በውሃ ጠመቃቸው። መሲሁ ክርስቶስ ኢየሱስ መጥቷል፣ ከኔ በኋላ የሚመጣው እርሱ ነው አላቸው። በመካከል ኢየሱስ መጣ ይላል። ይህን ሲናገር መጣ። ቅድም ያልኳችሁ ይኸው መጣ። ነቢያት ትንቢት የተናገሩለት የነፍሳትን ጥም ቆርጦ የሚጥለው የነፍሳትን ረሃብ የሚያስቀረው መሲሁ ይኸው መጣ።
ሊያሳርፍ ይኸው መጥቷል ያልኳችሁ እሱ ነበረ። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይኸውላችሁ አላቸው። ይኸው መጥቷል መሲሁ፣ ልባችሁን ክፈቱለት። እኔ ለንስሐ የሚሆን ጥምቀት አጥምቄያችኋለሁ። በተሰጠኝ ጸጋ የተሰበረውን ወይም የተጣመመውን ልባችሁን በወንጌል አቅንቻለሁ። በስራ ባዶ የሆነው ማንነታችሁን በጽድቅ ፍሬ እንድታፈሩ ሰብኬ ሞልቻችኋለሁ። አሁን ልባችሁን ለማን አስማርኩ? ለጌታችሁ ይኸው ለመሲሁ አስማርኩ፣ ለንጉሡ አስማርኩ፣ ለባለቤቱ አሳልፌ ሰጥቻችኋለሁ። የእኔ ስራ ወደ እሱ ማቅረብ ነው። እሱ ያትማችኋል፣ እሱ ያነጻችኋል፣ እሱ ይቀድሳችኋል አላቸው። ቅዱሳን እጥብ አድርገው እኛን በንስሐ፣ በነገራችን ላይ ምጥ ይዛቸዋል እኮ ቅዱሳን እኛን ለእግዚአብሔር ክብር ለማብቃት። ሐዋርያው ቅዱስ ጳውሎስ ምጥ ይዞኛል ይላል። ምን ይዞኛል? ወንድ ልጅ ምጥ ይዘዋል እንዴ እንዳትሉ። አዎ፣ መምህራን ልጆቻቸውን በወንጌል ቀጥተው ሰርተው ለእግዚአብሔር መንግሥት እስኪያበቁ ምጥ ይዛቸዋል። ካህናት ይጨነቃሉ። ለመንግሥተ ሰማያት እንድንበቃላቸው ስንጣመም እያቀኑ፣ ስናጠፋ እየቀጡ፣ ስናጎድል እየሞሉ፣ በጸሎት እያገዙ፣ በንስሐ እየቆነጠጡ ወደ እግዚአብሔር አቅርበው ለእግዚአብሔር መንግሥት እስኪያበቁ ድረስ ምን ይላቸዋል? ምጥ ይዛቸዋል። ቅዱስ ዮሐንስም ምጥ ይዞት ነበረ። እነዚያ ሰዎች በገዛ ፈቃዳቸው ልባቸውን ሰጡ። ምን እናድርግ ብለው እጃቸውን ለእግዚአብሔር ቃል ሰጡ። ከእኛ የሚጠበቀው ይሄ ነው። በገዛ ፈቃዳችን በነፃ ፈቃዳችን ተጠቅመን ምክረ ካህን ወይም የካህናት ምክር ወይም ንስሐ ያስፈልገናል። በቃኝ እንበል። በቃኝ ጌታ ሆይ፣ እስከ መቼ ነው በበደል የምመላለሰው? ታሪኬን ቀይርልኝ። ኃጢአቴ እንደ ደም ቀልቷል፣ እንደ ባዘቶ አጥራው እንበለው። ኃጢአቴ እንደ አለላ ሆኗል፣ እባክህ ጌታ ሆይ እንደ ነጭ በረዶ አድርግልኝ በለው። ታሪኬን ቀይርልኝ ጌታ ሆይ በለው። ጎድጓዴ ይሙላ፣ የጎበጠው ነገር ይስተካከልልኝ፣ ታሪኬን ቀይርን በለው። እየሰማችሁ ነው እያልኳችሁ ያለሁትን ነገር ልባችንን እንስተውል፣ እንማረክ። በገዛ ፈቃዳችን ለንስሐ በቃኝ ወደ አባቴ ልሂድ ብለን እንምጣ። ያኔ እግዚአብሔር ስንቀርበው ይቀርበናል። ያኔ ታሪካችን ይቀየራል። አምላካችን እግዚአብሔር በቸርነቱ በምሕረቱ የጎደለ ማንነታችንን አስተካክሎ ሞልቶ የጠመመው ማንነታችንን አቃንቶ በቅዱሳኑ ጸሎት በቅዱሳኑ በቅዱስ ቤተክርስቲያን ጸሎት ወደ እግዚአብሔር ቀርበን በምክረ ካህን ተይዘን ንስሐ እየገባን የበደልን እየካስን የቀማን እየመለስን ስለ በደልና ስለ ኃጢአታችን እያለቀስን ንስሐ ገብተን በቅዱስ ሥጋውና በክቡር ደሙ ዳግም ከእግዚአብሔር ጋር እንድንታረቅ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። የእግዚአብሔርን መንገድ ምን በሉ ጥረጉ፣ አዘጋጁለት። ሁልጊዜ መጠረግ አለበት መንገድ ይቆሽሻል፣ እንበድላለን። ራሳችን አስተካክለን እንድንቀርብ የእርሱ አምላካችን መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።